ሰላም፣ እንዴት አረፈዳችሁ? ይህ በኢቲቪ ልጆች ዓለም የተሰናዳ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የማለዳ ዜና ጥንቅራችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ናርዶስ ሻቀና ነኝ። አርዕስተ ዜና። በደቡብ ኮሪያ የተደረገው ጉብኝት የሁለቱን ሀገራት የኢኮኖሚ ትብብር ለማሳደግ አይነተኛ ሚና ያለው ነው ተባለ። የውጭ ጉዳይ ሚኒስቴሩ ቃል አቀባይ አቶ ነቢዩ ተድላ በሳምንታዊ ዲፕሎማሲያዊ እንቅስቃሴዎችን አስመልክተው ዛሬ ለመገናኛ ብዙኃን በሰጡት ሳምንታዊ መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ያደረጉት ጉብኝት በደቡብ ኮሪያና በኢትዮጵያ መካከል ያለውን ጠንካራ የኢኮኖሚ ትብብር ለማሳደግ አይነተኛ ሚና ያለው ነው ብለዋል። ለዕለቱ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ናርዶስ ሻቀና ከመላ ስቱዲዮ ባለሙያዎች ጋር ነበር። ከቀጣይ የኢቲቪ ልጆች ዓለም መሰናዶች ጋር ሰናይ ቀን ተመኘን። ሰላም።
ሰላም፣ እንዴት ናችሁ? የዛሬ ዜናችን ተጀምሯል። በሀረሪ ክልል በ2016 ዓ.ም የበጀት ዓመት ከ2 ሚሊዮን 253 ሚሊዮን ብር በላይ ገቢ መሰብሰቡን የገቢዎች ቢሮ አስታወቀ። የቢሮ ኃላፊዋ ወይዘሮ ኢክራም አብዱልቃድር በክልሉ 2016 ዓ.ም የበጀት ከ2 ቢሊዮን 243 ሚሊዮን ለመሰብሰብ ታቅዶ 2 ሚሊዮን 253 ሚሊዮን ብር ተሰብስቧል ተባለ። የዛሬ ዜናችን ይህንን ይመስል ነበረ። ከቀጣይ የኢቲቪ ልጆች ዓለም ፕሮግራሞች ጋር አብራችሁ ቆዩ።
ኢትዮጵያዊው አትሌት ታምራት ቶላ በፈረንሳይ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድር ክብረ ወሰን በመስበር ለሀገሩ ወርቅ ሜዳሊያ አስገኘ። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀ ሰዓት 2 ሰዓት ደቂቃ 26 ሴኮንድ ሲሆን በዚህም የኦሎምፒክ ክብረ ወሰን አሻሽሏል። ታምራት ቶላ የተጎዳን አትሌት በመተካት ከ2 ሳምንት በፊት በተጠባባቂነት የኦሎምፒክ ማራቶን ተሳታፊ ለመሆን እንደበቃ ተዘግቧል።
ጤና ይስጥልኝ አድማጭ ተመልካቾቻችን፣ የሰዓቱን ዜና የማቀርብላችኋለሁ። ከዜናው ጋር እኔ ሴና ጌቱ ነኝ። እስከዚያው ድረስ አብራችሁን ቆዩ። 20ኛው የደም ለጋሾች ቀን ፈቃደኛ ደም ለጋሾችን በማመስገን ከሰኔ 7 ጀምሮ እስከ 22 ቀን 2016 ዓ.ም በተለያዩ መርሃ ግብሮች እንደሚከበር የኢትዮጵያ ደም ህብረ ህዋስ ባንክ አገልግሎት አስታወቀ። የአገልግሎቱ ዋና ዳይሬክተር አሸናፊ ታደሰ ዶክተር በሰጡት መግለጫ ጥራቱ የተጠበቀ የደም አቅርቦት የበርካታ እናቶችና ህጻናት፣ የወጣቶች ህይወት ያድናል። እስካሁን አብሬያችሁ የቆየሁት እኔ ሴናጊቱ ነኝ። እስከዚያው ድረስ አብራችሁን ቆዩ።
ሰላም፣ እንደምን አረፈዳችሁ። ይህ ዜና የሚተላለፍላችሁ ከኢቲቪ ልጆች ዓለም ቻናል ሲሆን ይህን ዜና ማቀርብላችሁ እኔ ፌኔት በላይ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የመልካ ቁንጥሬ ባልጭት አርኪኦሎጂ እና ፓሊዮንቶሎጂ ስፍራ በዓለም ቅርስነት በዩኔስኮ ተመዘገበ። በህንዱ ኒው ዴልሂ የተካሄደ በኢትዮጵያ 46ኛ የዩኔስኮ ዓለም ቅርስነት ማዕከል ዓመታዊ ጉባኤ የመልካ ቁንጥሬ ባልጭት አርኪኦሎጂ እና ፓሊዮንቶሎጂ ስፍራ ሶስት መስፈርቶችን በማሟላት ለዓለም ቅርስ ሆኖ ተመዝግቧል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ለጉባኤው በላኩት የጽሁፍ መልእክት ይህ ቅርስ የተመዘገበው ሉሲ የተገኘችበትን 50ኛ ዓመት በምናከብርበት ወቅት በመሆኑ ለሀገራችን ትልቅ ትርጉም ያለው በመሆኑን ገልጸዋል። ይህ ቅርስ ተጠብቆ እንዲቆይም የኢትዮጵያ መንግስት አስፈላጊውን ሁሉ እንደሚያደርግ አረጋግጠዋል። ለዛሬ ያቀረብንላችሁ ዜና ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ።
ሰላም ውድ የተከበራችሁ የኢቲቪ ልጆች ዓለም ፕሮግራም ተከታታዮቻችን፣ የሰዓቱ ዜና ጀምሯል። የሰዓቱን ዜና በመምራት አብሬያችሁ የምቆየው ሶስና ደረጀ ከመላው የስቱዲዮ ባለሙያዎቻችን ጋር ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በትህትና ጠይቃለሁ። የናይል ውሃ በፍትሐዊነት ለመጠቀም በተፋሰሱ ሀገራት መካከል ትብብር ማጠናከር ያስፈልጋል ሲሉ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋና አረጋ ገለጹ። የውጭ ጉዳይ ሚኒስቴር የውሃና የኢነርጂ ሚኒስቴርና የውጭ ጉዳይ ኢንስቲትዩት በመተባበር የአፍሪካን ድንበር ተሻጋሪ ውሃ ሀብትን በፍትሐዊነት መጠቀም ላይ ትኩረት ያደርጋል። የሶስተኛው የአፍሪካ ምክክር መድረክ እየተካሄደ ይገኛል።
ለዛሬው የዜና ፕሮግራማችን ይህንን ይመስል ነበር። ዜናውን በመምራት አብሬያችሁ ነበርኩት ሶስና ደረጀ ከመላው ስቱዲዮ ባለሙያዎቻችን ጋር ነው። ከቀሪው የኢቲቪ ልጆች ዓለም ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ጤና ይስጥልን።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከኢቲቪ የልጆች ዓለም የሰዓቱን የዜና እወጃችንን ይዘን ቀርበንላችኋል። ከዜናዎቹ ጋር አሰላፊ ድንቅነሽ ጌታው ነኝ። አብራችሁን ቆዩ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የክረምት አረንጓዴ አሻራ ችግኝ ተከላ መርሃ ግብር በክልል ደረጃ በቄለም ወረዳ ዞን ላሎ ቂሌ ወረዳ አስጀምረዋል። ርዕሰ መስተዳደሩ መርሃ ግብሩን ባስጀመሩበት ወቅት ባስተላለፉት መልእክት በአረንጓዴ አሻራ መርሃ ግብር የተሰራውን ስራ አጠናክሮ በማስቀጠል የደን ሽፋንን ማሳደግ ይገባል ብለዋል። በአረንጓዴ አሻራ የሚተከሉ ችግኞችን ቀጣዩን ትውልድ ታሳቢ ያደረጉ መሆናቸውን ጠቅሰው በመርሃ ግብሩ ዘርፈ ብዙ ጠቀሜታ ያላቸው የተለያዩ ችግኞችን እንደሚተከሉ ተናግረዋል። ከዜናዎቹ ጋር ድንቅነሽ ጌታሁን ነበርኩኝ። ከቀሪ የኢቲቪ የልጆች ዓለም ፕሮግራሞች ጋር መልካም ቆይታ። ሰላም።
ሰላም እንደምናችሁ። በኢቲቪ ልጆች ዓለም የሚቀርብላችሁ የዜና ልጆች ተጀምሯል። እስከ ፍጻሜው ድረስ የምቆየው እኔ ፍራት አሳምነው ነኝ። አብራችሁን ቆዩ። እኛ ኢትዮጵያውያን ከሁሉም ነገር በላይ ምርጫችን ሰላም ነው። ሰላማዊ ትውልድን ለመፍጠር ሁሉም ዜጋ ሊረባረብ ይገባል አሉ የሰላም ሚኒስተር ክቡር አቶ ብናልፍ አንዱዓለም። የኢፌዴሪ የሰላም ሚኒስተር ሚኒስትር ክቡር አቶ ብናልፍ አንዱዓለም በአዲስ አበባ ከተማ በተካሄደው የሰላም ሩጫ ላይ ተገኝተው ሩጫውን ባስጀመሩ ወቅት እንደገለጹት በአንድ ሀገር የሰላም መደፍረስ ተጎጂ ህጻናትና ሴቶች ናቸው ብለዋል። እኛ ኢትዮጵያውያን ከሁሉም ነገር በላይ ምርጫችን ሰላም ነው ያሉት ሚኒስተሩ ሰላማዊ ትውልድን ለመፍጠር ዜጋ ሊረባረብ እንደሚገባ ተናግረዋል። ከዜናው ጋር አብሬያችሁ ቆይቻለሁ። ቀጣይ እስከምንገናኝ መልካም ጊዜ።
ሰላም ተመልካቾቻችን፣ የሰዓቱ ዜናዎች እናሰማለን። ከዜናዎቹ ጋር እኔ አሜን መኮንን አብሬያችሁ ቆያለሁ። እስከ ዜናዎቹ ፍጻሜ ድረስ አብራችሁን ቆዩ። በኢትዮጵያ ያለውን የኢኮመርስ ስርዓት ለማጎልበትና የሀገሪቱን ኢኮኖሚ ለማሳደግ የፖሊሲ ማሻሻያዎች እንደሚያስፈልጉ ተጠቁሟል። ኢሴንሲቭ የተሰኘው የስዊዘርላንድ ግብረሰናይ ድርጅት ከቴክኖሰርቭ ጋር በመሆን በኢትዮጵያ ኢኮመርስ ተግዳሮቶችና መፍትሄዎች በሚል በተጠኑ ሁለት ጥናቶች ላይ ለባለድርሻ አካላት በዛሬው ዕለት ተወያይተዋል። በስራና ክህሎት ሚኒስቴር የስራ ፈጠራና ማስፋፊያ መሪ ስራ አስፈጻሚ አቶ ዘሪሁን አለማየሁ በመድረኩ እንደተናገሩት በኢትዮጵያ ኤሌክትሮኒክስ ግብይት እንዲስፋፋና ኢንተርፕራይዞችም ተጠቃሚ እንዲሆኑ የተሰሩ ስራዎች አሉ። በሀገሪቱ የኢኮመርስ አገልግሎት ላይ የታዩ ዋና ዋና ማነቆችና የፖሊሲ ጉዳዮች በጥናት እንዲለዩ በማድረግ ወርክሾፕ መዘጋጀቱ በቀጣይ አገልግሎት ለመሻሻልና ኢንተርፕራይዞች ተጠቃሚነት ለማሳደግ ትልቅ እገዛ ይደረጋል ሲሉ ተናግረዋል። የሰዓቱ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት። እኔ አሜን መኮንን ነበርኩ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ። ከኢቲቪ ልጆች ዓለም ዜና አቀርብላችኋለሁ። ከዜናዎቹ ጋር ጸባጦስ ወንደሰን ነኝ። በቅድሚያ አርዕስተ ዜና። ቴክኒክና ሙያ አገራዊ ችግር ሊፈታና እድገትን ሊያፋጥን የሚችል ዘርፍ ነው። ከንቲባ አዳነች አቤቤ። ወደ ዝርዝር ዜናችን እናልፋለን። ቴክኒክና ሙያ አገራዊ ችግር ሊፈታና እድገትን ሊያፋጥን የሚችል ዘርፍ ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። በአዲስ አበባ ኤግዚቢሽን ማዕከል የተዘጋጀውን 14ተኛውን ከተማ አቀፍ የቴክኒክና ሙያ ሳምንት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከፍተዋል። ዘርፉን መደገፍ የወቅቱ ትልቅ ትኩረት መሆኑ ተናግረዋል። ከዜናዎቹ ጋር ጸባጦስ ወንደሰን ነበርኩ። ሰላም ዋሉ።
ጤና ይስጥልኝ ውድ የኢቲቪ ልጆች ዓለም ተመልካቾች፣ በዚህ ሰዓት የሚቀርብላችሁ ዜና ነው። የተለያዩ መረጃዎች ወደ እናንተ የምናደርስ ይሆናል። ዜናውን እኔ አወኒ ለሜሳ እየመራው ቆይታ አደርጋለሁ ከእናንተ ጋር። ታንዛኒያ በሰላምና ደህንነት ዘርፍ ከኢትዮጵያ ጋር ያላትን ትብብር ለማጠናከር እንደምትሰራ የሀገሪቱ የመከላከያና ብሔራዊ አገልግሎት ሚኒስትር ስቴርጎሜና ላውረንስ ተናገሩ። ሚኒስትሯ ከኢዜአ ጋር በነበራቸው ቆይታ ታንዛኒያና ኢትዮጵያ በሰላምና ጸጥታ ዘርፍ ያላቸው ታሪካዊ ትብብር አሁንም ተጠናክሮ መቀጠሉን ገልጸዋል። ሁለቱ ሀገራት በሰላምና ጸጥታ ዙሪያ በትብብር ለመስራት የተፈራረሙትን የመግቢያ ስምምነት ተግባራዊ እያደረጉ መሆኑን አስታውሰዋል።
በሰው ኃይል ልማት ትብብር ኢትዮጵያ የታንዛኒያ ሙያተኞች በማሰልጠን ትልቅ አስተዋጽኦ እያደረገች መሆኑንም ጠቁመዋል። ስላዳመጣችሁኝ አመሰግናለሁ። ከዜና ጋር ያወኒ ለሜሳ ነበርኩኝ። ቆዩ። አመሰግናለሁ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም የተለያዩ መረጃዎችን ወደ እናንተ ለማድረስ የተዘጋጀላችሁ ዜና ለልጆች የተሰኘው ፕሮግራማችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ አርሴማ ሲሳይ ነኝ። በቅድሚያም አርዕስተ ዜና። የሴቶችና ማህበራዊ ጉዳይ ሚኒስቴር ክብርት ዶክተር ኤርጎጌ ተስፋዬ ከተባበሩት መንግስታት ድርጅት Secretary General የስርዓተ ጾታዊ ጉዳይ ኃላፊ ሚኒስትር ክርስቲያን ኤፍ ሰንደር እና ልኡካን ቡድኑ ጋር ተወያዩ። በውይይቱ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር ክብርት ዶክተር ኤርጎጌ ተስፋዬ እንደ ሀገር ጾታን መሰረት ያደረጉ ጥቃቶችንና ትንኮሳዎችን ለመከላከል፣ የሴቶችን መብት ለማስከበርና የስርዓተ ጾታ እኩልነትን ለማረጋገጥ ሴቶችን ለማብቃት በርካታ ስራ እየተሰራ መሆኑን በሰፊው አብራርተዋል። ለዛሬ የተዘጋጀላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ አርሴማ ሲሳይ ነኝ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ አሁን ወቅታዊ ዜና የምናቀርብበት ሰዓት ላይ ደርሰናል። ዜናዎችን ማቀርብላችሁ ናሬ ደረጀ ነኝ። አብራችሁን ቆዩ። በቅድሚያም በሀገር ውስጥ ዜናዎች ይጀምራሉ። በምስራቅ አፍሪካ የውጭ ቀጥተኛ ኢንቨስትመንትን በብዛት በመሳብ ኢትዮጵያ ቀዳሚ ሀገር መሆኗ ተገለጸ። የተባበሩት መንግስታት የንግድና ልማት ኮንፈረንስ ባሳተመው የዓለም ኢንቨስትመንት ሪፖርት መሰረት ኢትዮጵያ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሀገር መሆን ችላለች። እንደ ሪፖርቱ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 3.3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ ችላለች። የዛሬዎቹ ወቅታዊ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ናሪ ደረጀ ነኝ። ቸር ሰንብቱ።
ለሀገራዊና ዓለም አቀፋዊ ተግዳሮቶች ወጣቶች የተለያዩ የዲጂታል ፕላትፎርሞችን በመጠቀምና መፍትሄዎችን የሚያመላክቱ መተግበሪያዎችን በመፍጠር ረገድ ግንባር ቀደም መሆናቸው ተገለጸ። የዓለም የወጣቶች ቀንን አስመልክቶ በተዘጋጀው የፓናል ውይይት ላይ ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ወይዘሮ ሙና አህመድ እንደገለጹት፣ ወጣቶች የተለያዩ የዲጂታል ፕላትፎርሞችን በመጠቀም ለሀገራዊና ዓለም አቀፋዊ ተግዳሮቶች መፍትሄዎችን የሚያመላክቱ የፈጠራ ስራዎችን ወይም መተግበሪያዎችን በመፍጠር ረገድ ግንባር ቀደም መሆናቸውን ጠቅሰዋል። ከዜናዎቹ ጋር የነበርኩት የመን መለሰ ነኝ። አመሰግናለሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ የልጆች ዓለም የተሰኘው የዜና ፕሮግራማችን ነው። ዜናዎቹን በመምራት እኔ ክርስቲያን መስፍን አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። የመልካ ቁንጭሬ ባልጭት የአርኪኦሎጂ እና ፓሊዮንቶሎጂ ስራ በዓለም ቅርስነት በዩኔስኮ ተመዘገበ። በህንድ ኒው ዴልሂ እየተካሄደ በሚገኘው 46ኛው የዩኔስኮ የዓለም ቅርስ ማዕከል ዓመታዊ ጉባኤ የመልካ ቁንጩሬ ባልጭት የአርኪኦሎጂና ፓሊዮንቶሎጂ ስራ ሶስት መስፈርቶችን በማሟላት የዓለም ቅርስ ሆኖ ተመዝግቧል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ለጉባኤው በላኩት የጽሁፍ መልእክት ይህ ቅርስ የተመዘገበው የሉሲ ከተገኘችበት የ50ኛ ዓመቷን በማክበር ወቅት መሆኑ ለሀገር ትልቅ ትርጉም ያለው መሆኑ ገልጿል። ይህ ቅርስ ተጠብቆ እንዲቆይ የኢትዮጵያ መንግስት አስፈላጊውን ሁሉ እንደሚያደርግ አረጋግጧል። ዜናዎቻችንን በዚህ ያበቃን። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ቸር ሰንብት።
ሰላም ጤና ይስጥልኝ። ይህ ከኢቲቪ የልጆች ዓለም የሚቀርብላችሁ የዜና ሰዓታችን ነው። እኔ ደጅጉ ነኝ። አብራችሁን ቆዩ። በመጀመሪያ አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ 5 ሚሊዮን የኢትዮጵያ ኮደሮች initiative አስጀመሩ። ዝርዝር ዜናው ይከተላል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ 5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበትን 5 ሚሊዮን የኢትዮጵያ ኮደሮችን initiative አስጀምረዋል። Initiative 5 ሚሊዮን ኢትዮጵያውያንን ዘመኑን በዋጀ የዲጂታል ቴክኖሎጂ ተጠቃሚ የሚያደርግ መሆኑን ገልጸዋል። በቀጣይ ዜና እስክንገናኝ መልካም።
ሰላም እንደምን አላችሁ? የዕለቱ ዜናችንን ጀምረናል። ከዜናዎቹ ጋር ዮሴፍ ደረጀ ነኝ። አብራችሁን ቆዩ። አርዕስተ ዜና። ቴክኒክና ሙያ ሀገራዊ ችግር ሊፈታ እና እድገትን ሊያፋጥን የሚችል ዘርፍ ነው ሲሉ ከንቲባ አዳነች አቤቤ ገለጹ።
በአዲስ አበባ ኤግዚቢሽን ማዕከል የተዘጋጀው 14ኛውን ከተማ አቀፍ የቴክኒክ እና ሙያ ሳምንታዊ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከፍተዋል። ከዜናዎቹ ጋር እኔ ዮሴፍ ደረጀ ነበር። ሰላም።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? የሰዓቱን ዜና ማቀርብላችሁ ነው የሚኑክ ነኝ። አብራችሁን ቆዩ። ኢትዮ ቴሌኮም ባጠናቀቀው የ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተቋሙን አፈጻጸም አስመልክቶ በሰጡት መግለጫ የተቋሙ ባጠናቀቀው 2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስገልጸዋል። ገቢው ካለፈ በጀት ዓመት ጋር ሲነጻጸር የ21% ወይም 16.7 ቢሊዮን ብር ጭማሪ አሳይቷል። ገቢው ከእቅድ በላይ 103.6% ሆኗል። በዚህም 21.79 ቢሊዮን የተጣራ ትርፍ ማግኘት ችለዋል ብለዋል። ከዜናዎቹ ጋር አብሬያችሁ የነበርኩትን ያምንክ ነኝ። ከቀሪ ቲቪ ልጆች አለም ፕሮግራሞች ጋር መልካም ቆይታ።